አስገራሚ የሆነ ባህልን በለው ወይስ ልምድ ብቻ ልንገራችሁ፣ አድምጡትና ሀሳባችሁን ስጡበት። በአሜሪካ 16 ስቴቶች እንዲሁም በአውሮፓና ሌሎችም አንዳንድ ሀገራት ውስጥ baby hutch ወይም baby box የሚባል ሳጥን መሳይ ነገር አላቸው። ይህም ሳጥን መሳይ ነገር ወላጆች ልጅ ወልደው የማሳደግ ችግር ውስጥ ከገቡና ካልተመቻቸው ገና ከተወለዱበት ቀን ጀምሮ አንድ ወር እስከሆናቸው ሕፃናት ድረስ ወስደው እዚህ ሳጥን ውስጥ ማስቀመጥ ይችላሉ። ታዲያ ሳጥኑ በሌላኛው በኩል የሚከፈትና ሰራተኞች 24 ሰዓት የሚጠብቁት በደንብ የተደራጀ ምስጢራዊ ቦታ ነው። እዚህ ቦታም ወላጆች ሳይሳቀቁ በደንብ ለልጆች ደህንነት የተመቻቸ ስለሆነ ሕፃኑን ወስደው ለሚፈልጉት አሳዳጊ ሰው ወይም ድርጅት ይሰጣሉ ማለት ነው። ዓላማው እንግዲህ ወላጆች በተለይ እናቶች በተለያየ ችግር ውስጥ ሆነው ልጆቻቸውን ማሳደግ ባይፈልጉ ተደብቀው አደገኛ ቦታ ከሚጥሏቸውና ሕፃናቱ ከሚጎዱ በጨዋ ደንብ ሰው አየኝ አላየኝ ሳይሉና የጣሉ ሳይመስላቸው የተሻለ ቦታ እንዲጥሏቸው ለማድረግ ታስቦ የተዘጋጀ ነው። Safe haven laws የሚሉት አሰራርም አላቸው። ከዚህ አንዱ ነው ይሄ። ወላጆች ሀሳባቸውን ከቀየሩም በ3 ወራት ውስጥ መልሰው ልጆቻቸውን መውሰድ ይችላሉ። ሚስጥራቸውም በአግባቡ የተጠበቀ ነው። አሁን ምን ይባላል? የእናንተን ስሜት አላውቅም። ሰብአዊነት ወይስ ጭካኔ? ኢትዮጵያዊ ለሆነ ቀልድ የሚመስል ነገር ግን በየቆሻሻ ቦታውና ሽንት ቤት ከመጣል እጅግ መልካም ባህል አይመስላችሁም? ሀሳብ ስጡበት እስኪ። የዛሬውን ትዝብት በዚሁ አበቃሁ። ሰላም ለምድራችን፣ ሰላም ለሰው ልጅ ሁሉ ይሁን።